ምክንያት በማድረግ ወደ ሳኡድም የሚመጡት ወደ ሊቢያ የሚሄዱት እንግዲህ ረመዳን ነው ወቅቱ፣ ማንም አይይዘንም የሚል ሀሳብ ይመስለኛል። ወደ ሳኡድም የሚገቡት እንደዛው ይመስለኛል ማለት ነው። ነገር ግን እኛ ሀበሾች ተጨከን ተጨካከን በጣም ቆየን፣ ዘመናት አሳለፍን፣ ወራቶች አሳለፍን፣ በጣም ጨካኝ ሁነናል ማለት ነው። እና ሌሎች ዜጎች ሳያግቷቸው፣ በሌሎች ፖሊሶች ሳይቀጠቀጡ፣ በሌሎች እጅ ሳይደበደቡ፣ ነገር ግን የኛዎቹ ሀበሻዎች ማለት ነው በሳውዲም ሆነ በሊቢያም ሆነ እያገቱ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ እንግዲህ አማራ ከሆንክ ይሄን ያክል ብር ኦሮሞዎች አግታለሁ፣ ይሄን ያክል ብር ታልከፈልክ እያሉ ላይ በላይ እየከፈቱ፣ በቲክቶክ ላይ እየከፈቱ እየቀጠቀጡ ይሄን ያክል ታላስገባችሁ ህይወታችሁ ያልፋል፣ ህይወትሽ ያልፋል እየተባሉ እንግዲህ እየተቀጠቀጡ ይገኛሉ ማለት ነው። በሊቢያም በኩል እንግዲህ በጣም ሰሞኑ በጣም በዝተዋል። እርዱኝ እርዱኝ ወንድሜ እርዱኝ የሚባሉት እንግዲህ በጣም በሊቢያና በሳውዲ አረቢያ በጣም ብዙ ወንድሞች እያለቁ ነው ማለት ነው። ሰሞኑ ደግሞ ሰሞኑ ነው ረመዳን ተገባ ወዲህ ነው እንደው በጣም የበረከቱት ማለት ነው። ግን ከዛም በፊት እንደዛው ነው። ግን አሁን ደግሞ ሰሞኑን በጣም ብሶባቸዋል ማለት ነው። እና ሊቢያ ላይ እስከ 800,000 እስከ 1 ሚሊዮን እየጠየቁ ይህን ታላመጣህ ህይወትህ ያልፋል፣ ህይወትሽ ያልፋል፣ እስከ 4 ወር እስከ 5 ወር በምግብ የተጎዱ እንግዲህ ሳታዩ አትቀሩም። ቲክቶክ ላይ እየተዘዋወረ ይገኛል ማለት ነው። እናት እያለቀሰች ይህን ታላመጣችሁ አንለቃችሁም፣ ይህን ብር ታላስገባችሁ አንለቀውም እያሉ እናቶቻቸው ጋር እየደወሉ እያስጨነቁ ማለት ነው። እንግዲህ እናት እያለቀሰ ልጄን እርዱኝ፣ ልጄ ሊሞትብኝ ነው፣ ልጄ እንደዚህ ነው እያሉ የእርዳታ ጥሪ በጣም ሰሞኑ በርክቷል ማለት ነው። በሳዑዲ አረቢያ ደግሞ ኦሮሞ አማራን ያግታል፣ አማራው ትግሬን ያግታል። በቲክቶክ live ላይ እንግዲህ live ላይ ቁጭ አድርገው ይህን ያክል ብር ታላስገባህ፣ ይህን ያክል ሪያል ታላስገባህ አንለቅህም፣ ህይወት ያልፋል፣ ህይወትሽ ያልፋል። በዚህ ሁኔታ በጣም በሊቢያና በሳውዲ አረቢያ እየተጧጧፈ ይገኛል ማለት ነው። ሌሎቹ ዜጎች ሳይዟቸው፣ ሌሎቹ ዜጎች ይህን ያክል ክፈሉ ሳይሏቸው በገዛ ዜጎቻችን እየተሰቃዩና እየተደበደቡ ይገኛሉ ማለት ነው። እና እኛ ኢትዮጵያውያን አሁን ረመዳን ነው፣ እውነት አሁን ረመዳን ነው። እንደው ምናል ብተዋቸው፣ ምናል የድሃ ልጅ እንደው ቢያልፍለት ቢያልፍለት ምን አለ ቢያልፍለት፣ እንደዚህ ባታሰቃዩት ማለት ነው። የራሳችሁን ፖለቲካ የራሳችሁን ጦስ ቲክቶክ ላይ ነው በቃ ቲክቶክ ላይ አማራ ነው ይሄ ኦሮሞ ነው እያላችሁ የድሃው ልጅ ባታሰቃዩ ምን አለበት ወገን? እንደው ምን አለበት? ኧረ ተው እንተዛዘን፣ እንተዛዘን። ይሄ ኦሮሞ ነው እንደዚህ ነው፣ አማራውን ታገክ ኦሮሞውንም እናግታለን፣ ኦሮሞውን ታገክ አማራውን እናግታለን። እንዴ ኧረ ተው። አንድ የማያውቅ ምስኪን የድሃ ልጅ ምን ያውቃል? እውነት ምን ያውቃል? እኔ በጣም ነው በረመዳኑ አንጀቴ የተንሰፈሰፈው ማለት ነው። ምን ያውቃል? ምን ያውቃልና እንደው ብንተሳሰብ፣ እንደው የድሃ ልጅ ምናል እንደዚህ ባይሰቃይ፣ ምናል እንደዚህ ዮቶቢ።